ከሁሉ አስቀድሞ ቸሩ አምላካችን እግዚአብሔር በቸርነቱና በምሕረቱ ከዚህ ዕለት ከዚህ ዓመት ስላደረሰን ክብርና ምስጋና ለእሱ ይሁንና እንደምን አደራችሁ? እንደምን አደራችሁ? እንደምን አላችሁ? እንኳን ከዚህ ዕለት በሰላም አደረሳችሁ። ይሰማል። በኋላም ያላችሁ በቀኝ በግራ ያላችሁ ይሰማችኋል። እናንተን አላልኩም፣ እዚህ ያላችሁ ይሰማችኋል። ከውጭ ራቅ ያላችሁት ይሰማችኋል? ይሰማችኋል? እሺ፣ እንግዲህ ትምህርቱን በሰፊው ነው የተማርነው። በጣም በሚጣፍጥ አንደበት በሚገባ ቋንቋ በሰፊው ነው የተማርነው። እግዚአብሔር የተማርነውን በልቡናችን ያሳደረልን። የበረከት አምላክ ሁላችንንም ይባርከን። እዚህ ሁላችሁም ተሰብስባችሁ እግዚአብሔርን እያመሰግናችሁ ነው። በጣም ደስ ይላል። በዚህም ጊዜ ቅዱስ መጽሐፍ እንደሚነገረው በስደት ያሉትን፣ በመከራ ውስጥ ያሉትን፣ በሐዘን ላይ ያሉትን፣ በእስር ቤት ያሉትን አብራችሁ እንዳላችሁ ሁናችሁም እያሰባችሁ እንድትጸልዩ ይችንም አሳስባለሁ። እንደናንተ ቤተ ክርስቲያን ያላቸው፣ ቤት ያላቸው፣ በአሁኑ ሰዓት ግን ከቤታቸው የተፈናቀሉ፣ ቤተ ክርስቲያናቸው የተቃጠለባቸው፣ በሜዳ ላይ የወደቁ ብዙ ወገኖቻችን አሉ። ተፈናቅለው ከቤታቸው በሌላ ቦታ የተበተኑ ወገኖቻችን አሉ። እነሱን ሁሉ አስቧቸው። እግዚአብሔር መቼም ሌላውን መማሪያ ባያደርግም እንኳን የእነዚያ እድል ፈንታ እኛ ላይ ቢሆን ምንድን ነበር ምን ሆነው? እግዚአብሔር ከዚያ ደግሞ ስለከለለን እነሱንም ደግሞ እግዚአብሔር ብዙዎቹን እንኳን በሕይወታቸው ወደ እሱ ቢሄዱም በመንገላታት ላይ ያሉት ግን በእውነት እኛ እንድናስባቸው የእኛ ወገኖቻችን ናቸው። ቅድምም መምህር ሲያስተምሩ እንደሰማችሁት ከሀገራቸው ላይ ሰርተው መብላት አቅቷቸው ሌላ ቦታ ሄደን ራሳችንን እንቀይራለን፣ ቤተሰባችንን እንቀይራለን፣ ራሳችንን እንመራለን ብለው በሄዱበት ሀገር ሁላችሁም እንደምትሰሙት አሁን እንደገና በእስር ቤት እንደገና በግዞት ሆነው ድረሱልን እያሉ በዚህ በአረቡ ሀገር ያሉትን ትሰማላችሁ። እነሱ ጋርም አብረን የመከራው ተሳታፊዎች ሁነን እነሱንም በጸሎት እንድናስባቸው አደራ እላለሁ። አዎ፣ ይሄ የቤተ ክርስቲያን አደራ ነው። በዚህ በቅዳሴው ላይ እንደምትሰሙት ስለታሰሩት በእንተ ቅድሳት ላይ በሚለው በቅዳሴው መካከል ላይ በመጀመሪያው አካባቢ ሁላችሁም እንደምታስታውሱት ስለ እስረኞቹ፣ ስለ ስደተኞቹ፣ ስለታመሙት፣ ስለ ሁሉም ነገር ነው ቤተ ክርስቲያን የምትጸልየው። ስለ ዝናሙ፣ ስለ አየሩ፣ ስለ ውሃው፣ ስለ ወንዙ፣ ስለ ሁሉም ነገር ቤተ ክርስቲያን ትጸልያለች። ነገር ግን አሁን አሁን እንደ ልማድ እየሆነብን ነው መሰለኝ። ከልባችን ስለማንጸልየው ሊሆን ይችላል። እግዚአብሔርም ዝም ያለን፣ እንደዚህ ስንጨፋጨፍ፣ እንደዚህ ስንብላላ ዝም ያለን። በእውነት ከልባችን እንድንጸልይ ያስፈልጋል። ከልባችን እግዚአብሔርን እንድንለምን ያስፈልጋል። እግዚአብሔር ለልጆቹ ቸር ነው። እግዚአብሔር ለልጆቹ ጸሎት ሰሚ ነው፣ መልስም መላሽ ነው። ስለዚህ ሁላችሁም በቅን ልቡና ሁናችሁ በንስሐ ሁናችሁ እግዚአብሔርን እንድትለምኑ እግዚአብሔርን እንድትማጸኑ አደራ እላለሁ። ትምህርቱን እንዳልኳችሁ ተምረናል። በሰፊው ነው የተማርነው። ታዲያ አሁን ወደ መጨረሻው መምህሩ ሲናገሩ እንደነበሩ እኔ አስተማርኩኝ፣ የእናንተ ምላሽ ምንድን ነው ሲሉ ትንሽ ዝም አላችሁላችሁ። ምናልባት ልታስቡበት ትችላላችሁ። አስቡበት። ይሄ የሁላችንም እግዚአብሔር የሁላችንም ማመስገኛ ከእግዚአብሔር ጋር የምንገናኝበት ቤት ስለሆነ ቤታችሁ ነው፣ ቤታችን ነው። ስለዚህ ይህንንም አስቡበት። በዚህ አንዲት ነገር አሳስቢያችሁም አልፈው አብይ ጾምን ሁላችሁም ጾማችኋል አይደል? ጾማችኋል? አረ ድምፅ የለም። ጾማችኋል? ቁርሳችሁን ነው ምሳችሁን ነው የጾማችሁት? ቁርሳችሁን ነው? እንዴት ነው ዝምታው? ቁርሳችሁን ነው? አረ እባካችሁ ድምፅ የለም። አልጾማችሁም ማለት ነው እንግዲህ።
አልጾማችሁም? ጾማችኋል። ቁርሳችሁን ነው የተዋችሁት? አይ ምሳችንማ አንለቀውም። ከቅዳሴ በኋላ ምሳችን እንበላለን፣ ማታ ደግሞ እራት እንበላለን አይደል? አዎ ምሳና እራት አለ። ቁርስ ግን ትተናል። የተዋችሁትን ቁርሳችሁን ከምን አደረጋችሁት? ከምሳ ጋር። እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ። አዎ እንግዲያማ አልጾምነውም፣ አልጾምነውም አቆይተን የበላ ነው እንጂ አልጾምነውም። ጾም ማለት መተው ማለት ነው። ያን የተውነውን ደግሞ ቁርሳችን ብቻ ስለሆነ እንደው እስኪ ቡና እና ሻይ ስንት ነው እዚህ ሀገር? 7 ብር ሻይና ቡና ከቁርስ ጋር ከዳቦ ጋር ስንት ነው? 20 ብር ይሆናል። በጣም ይሆናል አይሆንም? ይሆናል። በጣም ጥሩ፣ በጣም ጥሩ። አሁን አንድ ሂሳብ ልሰጣችሁ ነኝ። ስለዚህ የቁርሳችን ብቻ ከዘወረደ ሰኞ ጀምሮ እስከ ሕማማቱ ዓርብ ድረስ የምንጾመውን እሁድና ቅዳሜን ሳትነኩ፣ እሁድና ቅዳሜ ቁርሳችን ስለምንበላ እሁድና ቅዳሜ ቁርስ እንበላለን፣ ምሳ እንበላለን፣ እራት እንበላለን። ከሰኞ እስከ ዓርብ ግን ቁርሳችንን እንተዋለን። ስለዚህ 20 20 ብር ለስንት ቀን አስቧት እስኪ ይችን ለ40 ቀን ከነ ቅዳሜው ነው። 40 ቀን በ20 ስንት ይሆናል? 40 በ20 800። በጣም ትንሽ ናት። አንድ ሽማር ሞላች። እያንዳንዳችሁ የቁርሳችሁ ይችን 800 800 የትንሣኤ ለቤተ ክርስቲያናችሁ ዝም ነው። ፈቃደኞች አይደላችሁ እና ቁርሳችሁን አምጥታችሁ ለቤተ ክርስቲያናችሁ አስረክቡ። መላከ ገነት እንዲሁም አባቶች ካህናት ያመጣችሁትን ሰብስባችሁ አምጥታችሁ በአንድ ላይ ታደርጋላችሁ። ጸሎት አድርገው ወደ መባ ያስገቡታል። ያ ትልቅ በረከት ነው። ለሕይወታችሁም ለሀገራችሁም ለቤተ ክርስቲያናችሁም በረከት የሚያሰጥ ስለሆነ እሱን እንድታደርጉ አደራ እላለሁ። እንግዲህ ከዚህ በተረፈ አሁን ወደ ጸሎቱ ነው የምንሄደው። ወደ ጸሎቱ ነው የምንሄደው።
እጅግ በጣም ይቅርታ ጠይቃለሁ በብፁዕ አባታችን መካከል ጣልቃ ስለገባው። ቅድም ክቡር አባታችን መላከ ገነት ምስጋና አቅርበዋል። አሁን ደግሞ ይህን ጉባኤ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር።
እሺ እልል በሉላቸው። እልል በሉላቸው። ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ይህ ትልቅ ምሳሌነት ነው። እንደው እዚህ ላይ እኔም ትንሽ አሳስቤ ልለፍ። በእውነት ቅድም በትምህርቱ ላይ ስንማር እንደነበረው በአሁኑ ጊዜያችን ልጆቻችን፣ ወጣቶቹ፣ ሕፃናቱ የግድ መያዝ አለባቸው። የሚታየው የሚሰማው ሁሉ በጣም አስቸጋሪ ስለሆነ የንስሐ አባቶች በእግዚአብሔር የተሰጣችሁ አደራ ልጆቻችሁን በጎችን ጠብቁ፣ ግልገሎችን፣ ጠቦቶችን ተብሎ አደራ የተሰጠው ለቤተ ክርስቲያን ነው። ስለዚህ የላይ አባቶች እናንተን አደራ ይላሉ። እናንተ ደግሞ የተቀበላችሁትን አደራ ሕፃናቶቹን፣ ልጆቹን፣ ማዕከላውያኑን፣ ታዳጊዎቹን እንደዚሁም ምዕመናኑን ለንስሐ እየጋበዛችሁ በትምህርት ሁልጊዜ እያጽናናችሁ ምናልባት ከሌለ እዚህ ቦታ ላይ ከሌለ እያንዳንዱ ንስሐ አባት ልጁን በቁጥር እስከ ሕፃናቱ ድረስ መያዝ አለበት። ከዚያ ሕፃናቱ በየደረጃቸው በሚሰጠው ትምህርት የእያንዳንዱ የንስሐ ልጆች መሳተፍ አለባቸው። ያለዚያ ንስሐ ልጆቹን ትልልቆቹን ብቻ አግኝቶ መመለስ ይሄ ዛሬ በጣም አስጠያቂ ነው። በእግዚአብሔር ዘንድ በጣም አስጠያቂ ነው። አሁን የምናየው ይሄ ትርምሳችን ካለመማራችን፣ ካለመገናኘታችን፣ ቤተክርስቲያናችን ካለማክበራችን የተነሳ ስለሆነ ከአሁን በኋላ ደግሞ ጥሩ ዜጋ፣ ጥሩ ቤተሰብ፣ ጥሩ ኢትዮጵያውያንን ለመመስረት በጣም ጠንክረን መስራት አለብን። በተለይ ይህ ቦታ አዲስ ቦታ እንደመሆኑ መጠን ሁላችሁም አባቶች ቅድም እንደተነገረው ከገንዘብ ጋር አታያይዙት። እግዚአብሔር የሰጣችሁ አደራ ነው። አባቶቻችን በጉባኤ ቤት ያሳለፉት ሕይወታቸውን እንደ ማንኛውም ሰው ሰርተው መኖር ይችላሉ። እንደ ማንኛውም ሰው አርሰው መኖር ይችላሉ። ነገር ግን በተማሪ እያስለመኑ እንግዲህ እግዚአብሔር ያሳያችሁ። በተማሪ እያስለመኑ ቁራሽ እንጀራ እየበሉ ደረቅ ጥሬ እየቆረጠሙ ጥሩ ውሃ እየጠጡ ውሃ ብቻ እየጠጡ ግን ለቤተ ክርስቲያኒቱ ያተረፉላት መምህራን የእነዚያ ቅሬታ ናችሁ እናንተ። ስለዚህ እናንተ ደግሞ የእነዚያን አባቶች እያስታወሳችሁ እነዚያን አባቶች እያሰባችሁ የእነዚህ አባቶች አደራ ስላለባችሁ ሁላችሁም የልጆቻችሁን ሕፃናቱን ጭምር ማሰብ አለባችሁ። ወደ ቤተ ክርስቲያን እንዲመጡ ማድረግ አለባችሁ። ይሄ በጣም ታላቅ የቤተ ክርስቲያኒቱ የአሁኑ መልእክት ነው። የአሁኑ አደራ መልእክት ነው። በውጭም ሀገር ያለነው በጣም መከራ ችግር ላይ ነው ያለነው። በተለይም ብዙዎቻችን ቋንቋ አንችልም። የውጮቹን ቋንቋ ልጆቹን ለመያዝ በጣም ከባድ ነው። እዚህ ግን በቋንቋቸው ነው የሚማሩ፣ በቋንቋቸው ነው የምታስተምሯቸው። ችግር የለባችሁም። ስለዚህ ሳያመልጧችሁ ከፍ ብለው አይ አባ አልጠየቁኝም፣ አባ አላስተማሩኝም የሚል ወቀሳ እንዳይመጣባችሁ እንዳይመጣባት ቤተክርስቲያኒቷ እንደ ሁላችሁም አደራ ለማለት ይህንን ለማሳሰብ ነው እና ሁላችሁም አደራ ቤተክርስቲያናችሁ አደራ ትላችኋለች። እግዚአብሔር አደራችንን ለመወጣት ያስፈልግ ያብቃን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቀን፣ የሰላም ቀን ያደርግልን። አሁን እንግዲህ ወደ ጸሎቱ ነው የምንገባው። ጸሎቱን አሁን ዜማውን ሌሊትና ዜማው አድረናል። አሁን ዜማ እናዜምም በአማርኛ እናነበዋለን። እናንተም አሜን እያላችሁ እየተቀበላችሁ እንቀባበለዋለን። መቀባበል ካለብን ላይ እንቀባበላለን። ከዚያ ደግሞ አሜን የሚለውን ደግሞ አብራችሁ አሜን በሉ። አሜን ማለት ያው ሁላችሁ እንደምታውቁት ምን ማለት ነው? አሜን ማለት ይሁንልን ይደረግልን ማለት ነው። እና ስለዚህ እናንተ ትቀበላላችሁ፣ እኔ ያነብላችኋለሁ። እንግዲህ ሁላችሁም ራሳችሁን ዝቅ ዝቅ አድርጋችሁ ወደ ጸሎተ ንስሐው ስንገባ ነው መሰለኝ። እሺ ይቅርታ። አሁን አዳምጡ። ሁሉን የሚይዝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን ዳግመኛ እንማልደዋለን። የሕያዋን ጌታ የሙታን ሕይወት ተስፋ ለቆረጡት አለኝታ፣ የተቸገሩትን የሚረዳ ኃጥአንን የሚያነጻ ሞትን ያጠፋህ የሰይጣንን ወጥመድ ቆርጠህ ለሰው ትውልድ ሕይወትን የሰጠህ አቤቱ ወደ አንተ እንለምናለን እንማልዳለን። ለዘላለም የማትሞት የሕይወት ሳጥንም በአንተ ዘንድ ያለ በሃይማኖት ስለሞቱ ስለቀደሙ አባቶቻችን ስለ ጳጳሳት አለቆችና ስለ ኤጲስቆጶሳቱ፣ ስለ ቀሳውስቱ፣ ስለ ዲያቆናቱ፣ ስለ አንባቢዎችና ስለ መዘምራን፣ ስለ ደናግልና ስለ መነኮሳት፣ ስለ ሕፃናትና ስለ ባልቴቶች አባትና ስለሌላቸው ሁሉ እንማልድሃለን። አምላካችን እግዚአብሔር ሆይ የሞቱትን ወገኖቻችን በእረፍት በመንግሥተ ሰማያት አሳርፍልን። የሞቱትን ማረልን፣ ሕያዋኑን ጠብቅልን። ከወገኖችህ ለይተህ በእውነትና በሚገባ ስለጠራሃቸው በዚህ ቦታ ስላሉ ሰዎች ሁሉ በለመለመ ቦታ በዕረፍት ዘንድ በአብርሃምና በይስሐቅ በያዕቆብ አጠገብ ነፍሳቸውን አሳርፍ። ወንድሞቻችን ስለሆኑ ከኛ ስለተለዩ ወገኖቻችን ሁሉ እንለምንሃለን። ስለሞቱት አባቶችና ጳጳሳት አለቆች፣ ስለ ጳጳሳት፣ ስለ አባቶቻችን ጳጳሳት፣ ስለ አባቶቻችን ኤጲስቆጶሳት፣ ስለ አባቶቻችን ቀሳውስት፣ ስለ ወንድሞቻችን ዲያቆናት፣ ስለ አባቶቻችን መነኮሳት፣ ስለ ወንድሞቻችን፣ ስለ ሕዝባውያን፣ ስለ እህቶቻችን፣ ስለ እናቶቻችን፣ ስለ እህቶቻችን ሁሉ እንለምንሃለን። እግዚአብሔር በመንግሥተ ሰማያት ነፍሳቸውን ያሳርፍ ዘንድ ኃጢአታችንንም ያስተሰርይልን ዘንድ የአገልጋዮች የሕዝበ ክርስቲያኑን ነፍስ ሁሉ ማርልን። የአገልጋዮችን ነፍስ ሁሉ ማርልን። የአገልጋዮችን ነፍስ ማርልን። ሁሉን የምትይዝ እግዚአብሔር ሆይ ስለ ሞቱ ስለ ወንዶችና ስለ ሴቶች አገልጋዮች እንለምንሃለን፣ እንማልድሃለን። ስለ ወንድሞቻችን ከእኛ በሞት ስለተለዩት እንለምንሃለን። ነፍሳቸውን ማርልን፣ በገነት አሳርፍልን። ከወገኖች ለይተህ አንተ በእውነት በሚገባ ጠርታቸው በዚህ ቦታ ስላሉትም ሰዎች እንለምንሃለን። ነፍሳቸውን በለመለመ ቦታ በዕረፍቷ ዘንድ በአብርሃም በይስሐቅ በያዕቆብ አጠገብ በመንግሥተ ሰማያት አሳርፍልን። ወደ ብርሃን በሚመሩ በመላእክት መሪነት በዘላለማዊት ማደሪያ ውስጥ ነፍሳቸውን አሳድርልን። ስጋቸውንም ትንሣኤን በሰራህባት በቀጠሮ ቀን አስነሳልን። የማይታበል ተስፋ ቅዱስ ቡሩክ እንደመሆኑ መንግሥተ ሰማይን አድላቸው። ለአገልጋዮች ከዚህ መሄድ እንጂ ሞት የለባቸውምና በድለው የተሰወራቸው ቢኖር ሰው እንደመሆናቸው ይቅር በላቸው። ቸርና ሰው ወዳጅ አንተ ነህና እግዚአብሔር አምላካችን በፊትህ ከኃጢአት ንጹሕ የሆነ የለምና በዚህ ዓለምስ እንኳ አንድ ሰዓት ቢኖር የነፍሳቸውን መንገድ ያለመከልከል አቅንተህ ስጥልን። የሚያረጋጋና የሚያሳርፍ መንፈስን ለሰዎቻቸው ላክልን። የሚያረጋጋ የሚያሳርፍ መንፈስን ላክልን። በክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ። የንስሐ ጸሎት። አቤቱ ዓለሙን ሁሉ የያዝክ እግዚአብሔር አምላካችን የነፍሳችንና የሥጋችን የደመ ነፍሳችን ቁስል የምታድን አንተ ነህ። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለጴጥሮስ እንዲህ ብሎ የተናገረው አንተ ድንጋይ ነህ፣ በዚች ድንጋይ ላይ ክብርት ቤተ ክርስቲያን እሰራታለሁ፣ የሲኦልም ደጆች ሊያጠፏትና ሊያነዋውጧት አይችሉም። ለአንተም የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆን ዘንድ በምድርም የፈታኸው በሰማይ የተፈታ ይሆን ዘንድ ወንዶቹም ሴቶቹም አገልጋዮቹ ሁሉ በየስማቸው የተፈቱ ነፃ የወጡ ይሁኑ። በመንፈስ ቅዱስ ቃል ኃጥእ በደለኛ በመሆን በእኔም በባሪያ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ ሕሊና አገልጋዮችን አባቶችንና ወንድሞችን እናቶችንና እህቶችን አጽንተህ ጠብቃቸው። ዳግመኛ ኃጥእ በደለኛ የምሆን የኔንም ደካማነቴን አይተህ ፍታኝ። ልዩ ሶስት በሚሆኑ በአብና በወልድ በመንፈስ ቅዱስ ቃል የተፈቱ ነፃ የወጡ ይሁኑ። ኃጥእ በደለኛ በመሆን በእኔም በባሪያ ቃል መሐሪ ይቅር ባይ ሰውን የምትወድ አምላካችን እግዚአብሔር ሆይ የዓለሙን ኃጢአት የምታርቅ የወንዶችና የሴቶች አገልጋዮች ንስሐቸውን ተቀበል። የዘላለም ደህንነት የሚሆን ብርሃንህንም ግለጽላቸው። አቤቱ ኃጢአታቸውን ሁሉ ይቅር በላቸው። ቸር ሰውን የምትወድ አንተ ነህና ይቅር ባይ አምላካችን እግዚአብሔር ሆይ መዓትህ የራቀ ምሕረትህም የበዛ እውነተኛም የምትሆን የኔንም ኃጢአቴን አስተስርይልኝ። ወንዶቹንና ሴቶች አገልጋዮችን ሁሉ ከበደልም ከመርገምም ሁሉ አድናቸው። በቃላችንም ቢሆን በስራችንም ቢሆን በሐሳባችንም ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይልን፣ አቃልልን፣ ይቅርም በለን። አምላካችን እግዚአብሔር ሆይ አንተ ቸር ሰውን ወዳጅ ነህና አቤቱ የተፈታን ነፃ የወጣን አድርገን። ወገኖችን ሁሉ ፍታቸው። ኃጥእ የምሆን እኔም ባሪያህንም ፍታኝ። ክቡር የሚሆን ርዕሰ ሊቃነ ጳጳስን አባ ማትያስን አስበው። ብፁዕ የሚሆን ሊቀ ጳጳሳችን አባ መልከ ጼዴቅንም አስበው። አምላካችን ሆይ ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅን ጠብቅልን። አቤቱ ሀገራችንን ኢትዮጵያን በምሕረትና በቸርነት አስብልን። የጳጳሳቱን አለቆች ጳጳሳቱንና ኤጲስቆጶሳቱን ቀሳውስቱንና ዲያቆናቱን አንባቢዎቹንና መዘምራኑን ደናግሉንና መነኮሳቱን ባልቴቶቹና አባት እናት የሞቱባቸውን ወንዶቹንና ሴቶቹን ሽማግሌዎቹንና ልጆችን ክብርት በምትሆን በዚች ቤተ ክርስቲያን የቆሙትን የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖት ሁነው የሞቱትንና ያረፉትን አባቶቻችንና ወንድሞቻችን ሁሉ አስባቸው።
ነፍሶቻቸውን በአብርሃም በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ሁሉ ከበደልም ሁሉ በሐሰትም ከመማል ከመገዘትም ሁሉ አድነን። በክህደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብንና ኃይልን ልብንና ማስተዋልን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ስራ ሁሉ እስከ ዘላለሙ እንርቅ እንሸሽ ዘንድ አቤቱ ሁልጊዜ ፈቃድህን ውድህን የምንሰራ ዘንድ ስጠን። ስማችንንም በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ። አምላካችን እግዚአብሔር ሆይ ጸሎታችን፣ ልመናችን፣ የጽናታችን ተቀበልልን። ሰላም እንዳሳደርክ በሰላም አውለን፣ ከብርሃነ ትንሣኤ በሰላም አድርሰን፣ መጪውን የሱባኤ ሳምንት በሰላም እንድታስፈጽመን በረድኤት እንዳትለየን፣ የሚፈታተነንን ሁሉ አምላካችን አንተ በምሕረትና በይቅርታ ከእኛ እንድታረቅልን፣ አገራችን ሰላም እንድታደርግልን፣ የታመሙትን እንድትፈውስ፣ ሕፃናቱን እንድታሳድግ፣ አረጋውያኑን በመልካም እርግና እንድትጠብቅልን አባታችን ሆይ እያለምንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርስቲክሙ ቅድመ እግዚአብሔር።
አዲሱን ልብስ እናስገባው። ዞር በሉ።
አምላክነ በእደ ገብሩ ሊቀ ጳጳስ ከመ ይባርክሙ።
አሜን። እግዚአብሔር
ይባርከነ ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም አሜን። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቅድስት ቤተ ክርስቲያንህን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። እንዲሁም በእንተ ማርያም መሐረነ ክርስቶስ፣ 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 በእንተ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ያሉ ምስለ ኩልክሙ።
እግዚአብሔር ይባርከነ ላዕሌነ በሰላም ስርየተ ኩነነ ዘተመጠወነ ሥጋከ ወደመከ አብአነ በመንፈስ መይሩ ላዕለ ጽላይ በረከተ እዴከ ቅዱስ እንተ ምልዕተ ምሕረት ኪያነ ንሴፎ ኩልነ ኩሉ ምግባረ እኩይ አግብሰነ ውስተ ኩሉ ምግባረ ሰናይ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡር ጸጋ
ጊዜ ለሁላችንም ተከናውኗል። ሁላችንም በብፁዕ አባታችን ተባርከናል። ምዕመናን በድጋሜ እናስታውሳቸዋለን። እንደዚሁ ደግሞ በማታው መርሃ ግብር ብፁዕ አባታችን አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ብፁዕ ሊቀ ጳጳስ በማታው ጉባኤ ተገኝተው ይባርኩናል፣ ያስተምሩናል። ስለዚህ ሁላችሁም በዚህ በጻድቁ አባታችን የአቡነ እስትንፋሰ ክርስቶስን በዓለ ዕረፍት ምክንያት በማድረግ እንግዲህ ብፁዕ አባታችን አቡነ ማርቆስ በማታው መርሃ ግብር ይገኛሉ። ዘማሪያን ተጋብዘዋል። ስለዚህ ሁላችሁ እንደምትችሉ ወደ ቤታችሁ ሄዳችሁ አረፍ ብላችሁ በማታው ጉባኤ እንድትመለሱ።